እናመሰግናለን። ወደ ቀዳሚው ዜና አልፋለሁኝ። 10ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ የመጀመሪያ ቀን መርሃ ግብር ዛሬ ከሰዓትም ቀጥሎ ሲካሄድ ባህር ዳር ከተማ ከኢትዮጵያ ቡና ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቀቀ። እስማኤል አሚን ከጅማ ተጨማሪው መረጃ ልኮልናል።
And a very good afternoon to you. Welcome to the Jimma University Stadium. It's match day 10 of the Ethiopian Premier League.
ተመልካቾቻችን፣ በጅማ ዩኒቨርሲቲ ስቴዲየም እየተካሄደ የሚገኘው የቤት ኪንግ የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንቱ ላይ ደርሷል። ዛሬ 9 ሰዓት ላይ ኢትዮጵያ ቡና ከባህር ዳር ከተማ ያደረጉት ጨዋታ ተጠባቂው ነበር። ውጤቱም 2 አቻ በሆነ ውጤት ተጠናቋል። በሁለተኛው ደቂቃ ፍጹም አለሙ ባህር ዳርን ቀዳሚ ቢያደርግም ከ4 ደቂቃ በኋላ ሚኪያስ መኮንን ለቡና የአቻነቷን ግብ አስገኝቷል።
Soccer. How a 4-3-3 turns out to have five men in the middle. Here is a mistake. It's in the net. Bahir Dar capitalized on the early mistake. That's a good through pass for himself and a shot as well. It's in the net. Yes, it's going to be a lovely afternoon here.
የጨዋታው እንቅስቃሴ ፈጣን በነበረበት ሁኔታ ምንሉ ወንድሙ ለባህር ዳር ሁለተኛዋን ግብ ቢያስቆጥርም ከእረፍት መልስ አወከር ነስሮ ሁለተኛዋን ግብ አክሎ ኢትዮጵያ ቡናን አቻ ማድረግ ችሏል።
The good technique. Well, here comes Bahir Dar and they put it in the net. Will be the man to stop him. It goes into the net. This time round he uses power.
ውጤቱን ተከትሎ ኢትዮጵያ ቡና በ17 ነጥብ ሶስተኛ ደረጃ ላይ ሲቀመጥ ባህር ዳር ከተማ በ15 ነጥብ አምስተኛ ደረጃን ይዟል።
For himself and a shot as well. It's in the net. Yes, it's going to be a lovely afternoon here.
ከኢቲቪ ለተጠናከረው ዘገባ እስማኤል አሚን ነኝ ከጅማ።
Technique. Well, here comes Bahir.
የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያ ዙር ውድድር ተጠናቀቀም። በሐዋሳና አዳማ ከተማ ሲካሄዱ የቆዩት የአንደኛና ሁለተኛ ዲቪዚዮን ሴቶች ፕሪሚየር ሊግ ውድድር ዛሬ በተደረጉ ጨዋታዎች ተጠናቋል። በአንደኛ ዲቪዚዮን የመጀመሪያ ዙር የመጨረሻ ጨዋታ ድሬዳዋ ከተማ ጌዲዮ ዲላን 3-1 አሸንፏል። በመዝጊያው መርሃ ግብር የኢፌዴሪ ስፖርት ኮሚሽን ኮሚሽነር ኤልያስ ሽኩር፣ ምክትል ኮሚሽነር ዱቤ ጂሎ፣ የኢትዮጵያ እግር ኳስ ፌዴሬሽን የሴቶች እግር ኳስ ልማትና ውድድር ኮሚቴ ሰብሳቢ ወይዘሮ ሶፊያ አልማሙን ጨምሮ በርካታ እንግዶች ታድመዋል። ኮሚሽነር ኤልያስ ሽኩር ውድድሩ በተሳካ ሁኔታ እንዲጠናቀቅ ያደረጉ ባለድርሻ አካላትን አመስግነው በሁለተኛው ዙር መሰል ውጤታማነት እንዲደገም ጥሪ አስተላልፈዋል። ሁለተኛው ዙር የሴቶች ፕሪሚየር ሊግ ጨዋታ ከቀናት በኋላ አንደኛ ዲቪዚዮኑ በአዳማ እንዲሁም ሁለተኛ ዲቪዚዮኑ በሐዋሳ ይጀምራሉ። በአዲስ አበባ ገርጂ አካባቢ የተገነባ የሚገኘው የአደይ አበባ ብሔራዊ ስቴዲየም በህገወጥ ሰፋሪዎችና በውጭ ምንዛሬ እጥረት ምክንያት ግንባታው እየተስተጓጎለ መሆኑ ተገለጸ። ግንባታውን በበላይነት የሚመራው የኢፌዴሪ ስፖርት ኮሚሽን በበኩሉ ችግሮቹን ለመፍታት ከሚመለከታቸው አካላት ጋር በመነጋገር እየሰራው ነው ብሏል። ዮሴፍ ሹምዬ።
አዲስ አበባ ላይ የሚገነባው የብሔራዊ ስቴዲየሙም በርካታ ህገወጥ ሰፋሪዎች አሉ። የአምልኮ ቦታ አለ፣ ግን ደግሞ ስቴዲየም ውስጥ ነው ያለው።
ይህ ባሳለፍነው ታህሳስ ወር የስፖርት ምክር ቤት መደበኛ ጉባኤ ሲካሄድ በመድረኩ የተነሳ ሀሳብ ነበር። ኢቲቪም ጉዳዩን ለመዳሰስ ወደ ስፍራው አቅንቷል። በአዲስ አበባ ቦሌ ክፍለ ከተማ ገርጂ አካባቢ 2008 ላይ ግንባታው የተጀመረው የአደይ አበባ ብሔራዊ ስታዲየም የሁለተኛ ዙር የግንባታ ምዕራፉ ላይ ይገኛል። ስታዲየሙን ጣራ ማልበስ፣ የመጫወቻ ሜዳውንም ሳር ማልበስና ወንበር መግጠም፣ የመለማመጃ ሜዳዎችን እንዲሁም የሜዳ ቴኒስና ሌሎች ስፖርቶችን ለማዘውተር የሚያስችሉ ግንባታዎችም በዚህኛው ምዕራፍ የሚደረጉ ናቸው። ለዚህኛው ምዕራፍ ከተያዘለት 2 ዓመት ተኩል ገደማም አንድ ዓመቱ ወደ መገባደዱ ላይ ይገኛል። በቅኝታችን ወቅትም የጣራ ማልበስ ስራውን ለማከናወን ተሸካሚ ብረቶች እየተገነቡ ከዋናው ሜዳ ውጪ ላሉት ፕሮጀክቶችም የጥርጊያ ስራ ሲከናወን ተመልክተናል። በዚህ በኩል ደግሞ የግንባታውን ሂደት በሚያስተጓጉል መልኩ በርካታ ቤቶች ይታያሉ።
ከዚህ ከክፍለ ከተማ ፖሊስ ጋር፣ ከፌዴራል ፖሊስ ጋር ሰፊ ውይይት አድርገን የተወሰኑ አስነስተን ነበረ። ጠቅላላ ዙሪያን ነበር ያጠሩት በመጀመሪያ ደረጃ እነሱን ያስነሳ ነው። አሁን ግን በጣም ከፍተኛ ችግር ያጋጠመን መስጊድ ያለ እዛ ጋር መንግስት already አጠቃላይ ያለውን የሚያስፈልገውን ክፍያ ሁሉ ለሚመለከተው ከፍሎ ጨርሶት እነዚህ መስጊዶቹ አልተነሱም ነበረ። የከንቲባው ጋር አሁን ሰፊ ውይይት፣ አዳነች ጋር ሰፊ ውይይት ተነጋግረን ባለፈው ምክር ቤት ላይ አግኝታን ቀጠሮ ይዘናል። ከእሳቸው ጋር ተነጋግረን ይሄንን ማጽዳት አለብን የሚል ነገር ነው። ምክንያቱም በርካታ የሚሰሩ ስራዎች አሉ እዛ አካባቢ።
በ48 ሄክታር ላይ ያረፈው የ8 ቢሊዮን ብሩ ግዙፍ ፕሮጀክት ሌላም ፈተና አለበት።
ቴክኖሎጂ በሙሉ ከውጭ ነው የሚመጣ፣ እቃዎቹ በሙሉ ማለት ትችላለህ።
ስለዚህ ያ ከውጭ የሚመጣ እቃ ግን ዶላር ያስፈልጋል። አሁን በጣም ከፍተኛ ችግር አለ። እንግዲህ ያው ከመንግስት ጋር ሰፊ ውይይት እያደረግነው ነው።
ግንባታውን በበላይነት የሚመራው የኢፌዴሪ ስፖርት ኮሚሽን ህገወጥ የተባሉትን ቤቶች ጉዳይ ከአዲስ አበባ ከተማ አስተዳደር ጋር፣ የውጭ ምንዛሪ እጥረቱን ደግሞ ከብሔራዊ ባንክ ጋር በቅርበት ሰርቼ በሚቀጥሉት ሳምንታት መፍትሄ ለማምጣት እሰራለሁ ብሏል። ስታዲየሙ በተያዘለት የጊዜ ሰሌዳ እንዲጠናቀቅ ይደረጋልም ተብሏል።
ከሚቀጥለው ሳምንት ጀምሮ ስራችን እሱ ነው። ዋናው ስራው ሌላው ስራው ሌላ ዳይሬክተሮች ትተን ወደዛ ነው የምንሄደው። መንግስትም ጣልቃ እንዲገባ እናደርጋለን። ይሄን ፌዴራል መንግስት ራሱ፣ ምክንያቱም ይሄ በአንድ አሁን ካላጠናቀቅ ነው ይሄን ያህል እጥፍ ብር ያስጨምረናል። ከዚህ በፊት በተወሰነ ብር ነው ያልቃል የተባለው፣ ነገር ግን ከዛ በኋላ እጥፍ ነው ጨምሮ መጣ አሁን። ስለዚህ ይሄ አሁን ያለነውን ገንዘብ ካልተጠቀምነው ገንዘቡ ከተመለሰ ደግሞ እንደገና ሌላ process ነው የሚያስጠይቀን። ስለዚህ በተሻለ መጠን 24 ሰዓት ከተሰራ ያልቃል።
በሩሲያ እግር ኳስ ታሪክ ፊዮዶር ቼሬንኮቭ የሚረሳ አይደለም። ስፓርታክ ሞስኮን የማራኪ ጨዋታ ባለቤትና በዋንጫ የታጀበ ክለብ ሲያደርገው የተጫዋቹ ያልተጠበቀ ሕመምና አሟሟት የብዙዎች ልብን።